ጣለኝ ወንድሜ ነው እዚህ አዲስ አበባ አምጥቶ የጣለኝ። ሕክምና አለ ብሎኝ ማለት ነው። ከገጠር አምጥቶ እዚህ ጣለኝ። ከዛ በኋላ መጥቶም ጠይቆኝ አያውቅም፣ አይቶኝም አያውቅም። ከዛ በኋላ እና በዛ የተነስቼ እንዲህ ባዶ እጄ አሁን ስገባ እሷስ ምን ይመስላል እንደው አራስ ሆና እንደገና በጣም አይከብዳትም። በጣም አዘንኩ። በለቆም አለቀስኩኝ። አለቀስኩና ምንም ማድረግ አልችልም። በቃ በለቱ የሆነ በቃ ማቆስ እንኳን የለም እዛ አካባቢ እንዳልጠይቅ አልኩና ምንም ማድረግ አልቻልኩም። ያው ዝም ብዬ ገባሁኝ። ነገርኳት ያለውን ነገር፣ እሷም ተረዳችኝ። ተረዳኛለች ደግሞ እሷ በብዙ ጊዜ ማለት ነው። አንዳንዴ እንኳን ባገኝ ብዬ በቃ ማስበው ነገር ነው። በቃ እንደዚህ ተሟሟልቼ እንደው
ስሜ ሰላማዊት መለሰ ይባላል። የአንድ ልጅ እናት ነኝ። ልጄ አመት ከ9ኛ ወሯን ይዛለች። የአዲስ አበባ ዩኒቨርሲቲ የ social work የሁለተኛ አመት ተማሪ ነኝ። ባለቤቴ ደግሞ ግዛው ሙሻጋ ይባላል። ከግዛው ጋር የተዋወቅነው ሎተሪ እየሸጥኩኝ መንገድ አሻገረኝ። ከዛ ስልክ ተለዋወጥን። ከዛ ስልክ ተለዋወጠና ከዛ እየተደዋወልን እየተደዋወልን ያው እሱም የህይወት ታሪኩን ነገረኝ። እኔም ከመጀመሪያ ጀምሮ እንዴት ነበር የህይወት ታሪኬን ነገርኩት። ከዛ በዛው ጓደኝነት ሆነን ከዛ በዛው ልጃችን ታረገዘች። ያው ማለት ብዙም አልቆየንም። የተወሰነ ጊዜ ያው በስልክ እናወራ ነበር። በስልክ እያወራን እያወራን ያው እሱም ህይወቱን ሲያጫውተኝ እኔም ህይወቴን ስነግረው ህይወታችን ተመሳሳይ ነውና ከዛ ወዲያው ደግሞ ወደ ጓደኝነት ገባን። ወዲያው ደግሞ ያው የእግዚአብሔር ፍቃድ ሆኖ ልጅ ሰጠን። ከዛ ወዲያው ሳረግዝ ደግሞ ያው አንድ ላይ ተጠቃለን መኖር ጀመርን ማለት ነው። ያው እሱም ጥያቄው ያው እንደተለምዶ ሆኖ ከወንዶች የሚመጣው እና መጀመሪያ ሲጠይቀኝ ህይወቱንም ከዚህ በፊትም ስላጫወተኝ በቃ አብረን ሆንን ማለት ነው። ያው እየተዋወቅን እየተዋወቅን ስንሄድም መግባባት መጣ፣ መዋደድም መጣ እያወራን ስንሄድ። ከዛ ወዲያው ደግሞ ማለት 12ኛ ክፍል ተፈታኝ ነበርኩኝ በሰዓቱ። የ2012 እና የ2013 ብቻ ግን ይቅርታ ኮሮና በመሀል ስለገባ ረስቼዋለሁ። ተፈታኝ ነበርኩኝ፣ ወዲያው አረገዝኩኝ። ከዛ ኮሮና ገባና የዛን አመት ሳንፈተን ቀረን 12ን ማለት ነው። ከዛ ያው ልጄን ወለድኩኝ። ከዛ ያው በጣም ብዙ ብዙ ነገር ነበር፣ ግን ያንን ሁላ ተቋቁመን አሳለፍንና ልጄን ያው አሁን ያው አመት ከ9 ወር ልጅ አደረሰን። ያው ማለት እንደኔ ብዙ እኔ አሁን ለምሳሌ ከመጀመሪያ ጀምሮ ያው ከቤተሰብ ከወጣሁበትን ሰዓት ጀምሮ ብዙ ስቃይ አይቻለሁና በቃ እሱም ደግሞ ሲነግረኝ ልክ ከቤተሰቦቹ ከወጣበት ሰዓት ጀምሮ እስካሁን ሰዓት ጀምሮ ያለው ነገር ብዙ ጊዜ ከኔ ህይወት ተመሳሳይ ነውና ያ ያ ነገር ውስጤን ነካው። በጣም ብዙ ሰው ነው በነገራችን ላይ፣ ማለት አሁን ዘነበ ወርቅ አካባቢ ነበር የምንኖረው። ያው ቤት ኪራይ በጣም ከአቅማችን በላይ ሲሆን ነው የመጣነው እዚህ እንጂ ዘነበ ወርቅ አካባቢ ነበር የምንኖረው እና በጣም ብዙ ሰው ነው በእኛ የሚገረመው። በቃ እነዚህ ልጆች ግቢ ውስጥ ራሱ የሚኖሩ ሰዎች እንደዚህ ጎረቤት ምናምን ያው ተከራይተህ ስትኖር ብዙ ሰዎች ይኖራሉ አይደለ ግቢ ውስጥ። በቃ በእኛ በጣም ነበር የሚገረሙት። በቃ እነዚህ ፍቅራቸው በቃ እንደዚህ ነው መሆን ካለ አንድ ቀን ግቢ ውስጥ እንደዚህ ጠብ እንደዚህ መጣላት ምናምን የለም። እኛ በቃ ቢኖረንም ባይኖረንም ያው እዛም ስንኖር አሁን እንዳየኸው ነው ኑሯችን። በእርግጥ እሱ ነው በብዛት ይሸከማል። ያው ከዚህ በፊትም ነግሬሃለሁ። ይሸከማል። ሲያገኝ እሱ ነው ቤት ኪራይ ምናምን አጠራቅሞ የሚከፍለው እሱ ነው። እኔ እርጉዝ ከሆንኩኝ በኋላ ሎተሪ መሸጥም አቆምኩኝ እና በጣም ብዙውን የሚሸፍነው እሱ ነው። ግን እንደዛውም ሆኖ ስወልድም ደግሞ ያው ሁሉንም ነገር ሸፍኖ ያረሰኝም እሱ ነው። ማንምም አልደረሰልንም። እና በጣም ብዙ ሰው በቃ ይገርመዋል፣ በእኛ ይደሰታል። እነዚህ በቃ ፍቅራቸው ስንወጣም የሚሸኘኝ እሱ ነው። እንደገና ማታም ደግሞ ደውዬለት የሚቀበለኝ እሱ ነው። እና በዛ በዛ ብዙ ሰው ይገርማል። በቃ እነዚህ ፍቅራቸው በቃ መኖር ካልቀረ እንደነዚህ ነው ብሎ ብዙ ሰው ያደንቀናል። አይ ሁሉንም ነገሩን እንወድለታለሁ። ማለት በቃ ይችላል። አሁን አንዳንድ ሰው ቢሆን ይሰላቻል። እኔ ወንድ ነኝ። ብዙ ጊዜ ልጅ ሲወለድ ሴት ላይ ብቻ ግዴታ ሴቷ ብቻ ግዴታ እንዳለባት ነው የሚያስቡ አሁን ብዙ ሰዎች አውቃለሁ። ብዙ ወንዶች ጓደኞቼ ትተዋቸው ይሄዳሉ፣ ይከዷቸዋል። እሱም አሁን በዛ ሰዓት ያን ያህል ብዙ ነገር ከሚያሳልፍ እኔን ትቶኝ መሄድ ይችል ነበር። ግን ልጁ አጓጉታው እንደገና ደግሞ ብዙ ነገር ችሎ ነው የቆየው እና ሁሉም ነገሩ ነው የምወድለት። አሁን እሱማ በተለይ ልጅ ሲኖርህ ያው ልጅ ከወለድን በኋላ አሁን ለምሳሌ ያው ልጅ ሳልወልድ በፊት አንድ ለራሴ ስለሆንኩኝ ያው ብዙም እንትን አይልም፣ ኑሮም ያው ይሄን ያህል አይደለም። ግን ከወለድክ በኋላ ደግሞ አሁን ለምሳሌ እኔ ከወለድኩኝ በኋላ ለልጄ ማድረግ ያለብኝን ነገር ሳላረግ ስቀር በጣም ይሰማኛል። በብዛት አሁን እኛ ልጃችን በጣም ነበር እንደው የምትቸገረው።
ማለት ወተት ብዙ ጊዜ አታገኝም ነበር። ጡት አጠባም አመት ከ2 ወር ምናምን እያለች ነው ጡት የተወችው። መጀመሪያም ራሱ ወልጄም በደንብ ስላልታረስኩኝ ጡቴ ወተት የለኝም ነበረ። በቃ ሌሎች እናቶች ሲያጠቡ ቀና ነበር። ወይኔ ወተታችን ጡታችን ፈሰሰ እንደዚህ ምናምን ሲሉ እኔ እንደውም በጣም ነበር ምቀናው። ጡቴ ወተት የለውም ነበር። ቀኑን ሙሉም ትቻት ትምህርት ቤትም ስውል እሱ ነበር አብሯት የሚውለው ልጅቷን ይዞ ማለት ነው። ከዛ እኔ ትምህርት በሌለኝ ቀን ወይ ምናምን ነው ወጥቶ ሰርቶ ደግሞ ያንን ነገር የቤታችንን ወጪ ደግሞ የሚሸፍነው። እና ያው እንደዚህ ማለት ልጄ እንደማንም ልጅ የፈለገችውን አግኝታ ብታድግ፣ በስነ ስርዓት ወተት አግኝታ ብታድግ፣ ምግብ መጀመር ባለባት ሰዓት አይደለም የኛ ልጅ ምግብ የጀመረችው። አሁን ምግብ ለምሳሌ ከ6 ወር ጀምሮ አስጀምሯቸው ነው የሚባለው። የኛ ልጅ እንደዛ አይደለም የጀመረችው። 9 ወር ነው 10 ወር ሆኗት ነው የጀመረችው። እና ያንን አለማግኘቷ ልጄ በጣም ያሳዝነኛል። አሁንም ድረስ ራሱ ልጄ እንደ ሌሎች ልጆች እንደዚህ ተንደላቃ አይደለም የምታድገው። በቃ እኛ የበላነውን በልታ ነው፣ እኛ ያገኘነውን፣ እኛ ሽሮ መብላት ካለብን እኛ ሽሮ በልተን ያለውን ነገር፣ ወተትም ለምሳሌ አሁን ተቆጥቦባት ነው እንትን እያደገች ያለችው። እና ያ ነገር ነው ውስጤን የሚነካኝ። አይ አልቀነሰብንም። ቢቀንስብን ኖሮማ እንለያይ ነበር። እስከዛሬ አብረን አንኖርም ነበር። ልጃችን እንኳን ከተወለደች በቀላሉ አመት ከ9 ወር ነው። አመት ከ9 ወሯ ነው ልጃችን። የሆነ ማለት ኑሯችን ማጣታችን ፍቅራችን የሚቀንሰው ቢሆን ኖሮ እኔና እሱ እስከዛሬ አብረን አንኖርም ነበር። ግን እኛ ምንም ቢመጣ በቃ አብረን ተመካክረን ነው የምናልፈው። በጣም ነው የምወድህ፣ በጣም ነው የማከብርህ። ብዙ ነገሬን ሸፍነህልኛል፣ አከብርሃለሁ።
አሳፍርሽ እንዴ አስብኝም እንዴ። ያው ስሜ የኔ እንደነገረች ግዛው እባላለሁ። እዚህ ከመጣሁ ወደ አዲስ አበባ ከመጣሁ ወደ 16 ዓመት ሆኖኛል። የመጣሁበት ምክንያት ደግሞ በአካል ጉዳት የተነሳ ነው። እዚህ የመጣሁት የ leprosy ተጠቂ ነኝ። እና ያው እኛ ሀገር ላይ በብዛት እንደዚህ የ leprosy ተጠቂ ወይ ስጋ ደዌ ተጠቂዎች ገለልተኞች ናቸው። እኛ ሀገር አይወደዱም። በዛን ጊዜ ግንዛቤ ከማጣት የተነሳ ማለት ነው ሰውን ያገሉ ነበር። በአሁን ሰዓት ያው በየቦታው ግንዛቤ ስለወሰዱ በአሁን ሰዓት ችግር የለም። በእኛ ጊዜ ግን በጣም ችግር ነበር፣ ከግንዛቤ እጥረት የተነሳ ማለት ነው። መገለል ነበር። መድሎ ነበር። እኔን ራሱ አምጥቶ የጣለኝ ወንድሜ ነው። እዚህ አዲስ አበባ አምጥቶ የጣለኝ ሕክምና አለ ብሎኝ ማለት ነው። ከገጠር አምጥቶ እዚህ ጣለኝ። ከዛ በኋላ መጥቶም ጠይቆኝ አያውቅም፣ አይቶኝም አያውቅም ከዛ በኋላ። እና በዛ የተነሳ እዚህ አዲስ አበባ ስታከም ቆየሁኝ። አለርት ሆስፒታል ላይ ሕክምና እያለሁኝ እዚሁ አንዳንድ ስራ መስራት ጀመርኩኝ። ያው ብቻዬን ነበር በብዛት የምኖረው፣ ስራ የሸክም ስራ የምሰራው ወዛደርነት ማለት ነው። ያን የሰራው ራሴን ሳስተዳድር ነበር የቆየሁት። ያው ከእሷ ጋር የተገናኘ ነው። ያው ድንገት መንገድ ላይ እንዳለች ሎተሪ ስሸጥ ሳሻግራት ነው ተዋወቅን። መኪና እንትን እያለ ነበር፣ እሷ እንትን ላይ ዜብራ ላይ ቆማ ነበር በሰዓቱ ማለት ነው። እና ሁሉም ሰው ጥሏት ያልፋል ዝም ብሎ። ጥሏት ሲያልፍ እኔ ያው መሻገር እንደፈለገች ገባኝና ይዣት አሻገርኳት። በዛ ተዋወቅን። እኔም አናገርኳት ያው ደፍሬ፣ እኔም ያው ጉዳተኛ ስለሆንኩ በሰዓቱም ያው እሷም እንደዚህ እንደኔ መቼም ያው ጉዳተኛ ለጉዳተኛ ይስማማ በማለት ማለት ነው አናገርኳት። ስልክ ተለዋወጥን፣ መደዋወል ጀመርን ማለት ነው። ከዛ በኋላ ብዙ እንኳን አላስለፋችኝም። ያው ስልክ መናገር ጀመርን። ያው እየተግባባን እየተግባባን ስንመጣ ያው ተጠጋጋን፣ አብረን እንትን ማለት ጀመርን። ያው እሷም ብቸኛ ነበረች፣ እኔም ብቸኛ ነበር በእለቱ፣ አብረን መኖር ጀመርን ማለት ነው። እዛው አስተኛኝ፣ በቃ እዛው ጥሎኝ እንደተኛሁኝ ጥሎ ሄደ። በቃ እዛው ደስ የሚል በዛን ጊዜ አለርት ሆስፒታል ላይ ማለት ነው እንደዚህ ፈረንጆች ምናምን የእኛን ስጋ ደዌ ተጠቂዎች ይንከባከቡ ነበር። እንደዚህ በቃ ያግዟቸው ነበር። እኔም የሆነ ዶክተር ነበር፣ ዶክተር ሰለሞን ይባላል። አሁን ሞተዋል፣ ነፍሱ ይማረውና ማለት ነው። እሱ ነበር የቤት ኪራይ ሲያግዘኝ ነበረው በእለቱ ማለት ነው። አሁን ሞተዋል። እና እሱ በእሱ እርዳታ የተነሳ ትምህርቴንም ራሱ እዛ ያስጀመረኝ። እውቀት ለፍሬ የሚባል ትምህርት ቤት አለ። እዛ መማር ጀመርኩኝ ትምህርቴን። እዛ ስማር ቆየሁኝ። ትምህርቴን እስከ 10 ድረስ እዚህ ተማርኩኝ። ከአምስተኛ ክፍል ጀምሬ ማለት ነው መማር ጀመርኩኝ። ያው አላዋጣ ሲለኝ ትምህርቱን ተውኩና የቀን ስራ ሲሞት ማለት ነው ዶክተሩ ሲሞት የቀን ስራ መስራት ጀመርኩኝ ማለት ነው። በጣም በጊዜው በጣም በጣም ብቻዬን ሆኜ አለቅስ ነበር። በጣም ይሰማኝ ነበር። በቃ እንዴት ወንድሞች እያሉ የሌሎች ጓደኞች ሳያቸው ከኔ ጋር አብረው የተኙ ነበር በእለቱ። የእነሱ ቤተሰብና የኔ ቤተሰብ ሳነጻጽራቸው በጣም አዝን ነበር። በጣም ይሰማኝ ነበር። በቃ እንዴት እነሱ እንደዚህ እየመጡ እየጠየኳቸው እኔ ጠያቂ ሁሉ አጥቼ ማለት ነው። ጠያቂ ሁሉ አጥቼ እንትን ስል በጣም አዝን ነበር። በጣም አለቅስ ነበር ብቻዬን ማለት ነው። እንደዚህ ብቸኛ ስሆን ገለልተኛ ስሆን እናቴን አላውቃትም። በልጅነት ነው የሞተችው። እናቴን አላውቃትም እና አባቴ እስካሁንም አለ። ግን ከአባቴ ጋር ተገናኝተን አናውቅም ከዛ ወዲህ ማለት ነው። እስከዛሬ ድረስ 10 ምናምን ዓመታችን ነው ተገናኝተን አናውቅም ከአባቴ ጋር። እና ያው በጣም አዝኛለሁ። በጣም አልቅሼ ነበር በእለቱ ማለት ነው። አሁን አሁን ያው እየለመድኩ ስመጣ ብዙ ከኔ ባሱ ጉዳተኞች ሳይ ራሴን ማጽናናት ጀመርኩ እንጂ በጊዜው በጣም አዝኛለሁኝ፣ አልቅሻለሁኝ። ሁሌ ነበር የማደርገው፣ ሁሌም ጸልይ ነበር። ያው የእግዚአብሔር ነገር አይታወቅም፣ ገጠመኝ ነው መቼም። ያው ትዳር ማለት ያው በገጠመኝ የምታገኘው ነገር ነው። ጸልዬም አይደለም ያው ገጠመኝ የሚገኝ ነገር ነው። ሳላስብ ሳታስብበት ነው መቼም ትዳር ላይ የምትገባው አንዳንዴ።
ያው እኛም ሳናስብበት ነው የገባነው በጊዜው፣ ተፋቀን ተዋደድን። ከዛ በኋላ ወደ ትዳር አመራን ማለት ነው። እኔ ያው በጣም ወድላ ነበር። በዚህ በጉዳት ምንም ጉዳት በገረኝ ሳትል ማለት ነው ትምህርቷን ትማራለች። በጣም ለትምህርቷ ጎበዝ ናት። ትምህርቷን በጣም ነው የምትማረው። እኔም ደግሞ አበረታታለሁ። በቃ ተማሪ እስቲ እንኳን አንቺ ተምረሽ ለወደፊት እንኳን ብታግዥን ብዬ በጣም ነው አበረታታት ሁሌ ማለት ነው። ይነፍ ራሱ አንዳንዴ እየሄደች dorm እንድታድር ሁሉ አደርጋታለሁ። እዛ እንድታጠና library ሄዳ ገብታ እንድታጠና አደርጋታለሁ። በቃ ትምህርቷን በጣም ነው የምወድላት ትንሽ ስትማር ማለት ነው። የወለደች ጊዜ ማለት ነው እኔ ሁለቱም ያው አንዳንዴ ያው class በጊዜ ነበር፣ ኮሮና ነበር በዛን ጊዜ። እሷን ማንም እኛን እሷን ያረሳ ሰው የለም። በቃ ማንም የጠየቃት ሰው የለም። እንደውም እዛ የተከራየነው ግቢ ጎረቤቶች ናቸው መጥቶ አንዳንዴ ገንፎ ከቤት ሰርተው እየመጡ ያበሏት ነበር። እና ቤት ጥያት እሄዳለሁ። እኔ ሰርቼ አንድ አንድ ቀን ለቤት ለእሷ በቃ የሆነ ነገር ይዤ ጁስ እንኳን ገዝቼ ልምጣ ብዬ ወጣሁኝ ወደ ስራ ማለት ነው። በዕለቱ ኃይለኛ ዝናብ ነበረ። ዝናቡ በዝናብ የኛ ስራ ያው ሸክም ነው። ኃይለኛ ዝናብ በረዶ ነበር። በቃ ምንም ሳልሰራ ገብቼ በጣም አዝኛለሁ በዛን ሰዓት ማለት ነው። የዛ አራስ በነበረች ጊዜ ማለት ነው። የዛን ጊዜ ሁሌም ትዝ የሚለኝ ነገር አልረሳውም ያን ቀን። አዘንኩኝ በጣም በር ላይ ቆሜ ምን አሁን ምን ይዤ የምገባው እንደው እንደዚህ በቃ ሰርቼ ልምጣ ብዬ ወጥቼ እንዲህ ባዶ እጄ አሁን ስገባ እሷስ ምን ይመስላል እንደው አራስ ሆና እንደገና በጣም አይከብዳትም? በጣም አዘንኩ። በር ላይ ቆሜ አለቀስኩኝ። አለቀስኩና ምንም ማድረግ አልችልም። በቃ በዕለቱ የሆነ በቃ ማቆስ እንኳን የለም እዛ አካባቢ እንዳልጠይቅ አልኩና ምንም ማድረግ አልቻልኩም። ያው ዝም ብዬ ገባሁኝ። ነገርኳት ያለውን ነገር፣ እሷም ተረዳችኝ። ተረዳኛለች ደግሞ እሷ በብዙ ጊዜ ማለት ነው ስለምትረዳኝ ገባሁ ነገርኳት። ያው ምንም ማድረግ አይቻልም። በጣም እኔ በቃ እኔ አንዳንዴ ደስ የሚለኝ አንዳንዴ ደግሞ አዝናለሁኝ። ለምን ደስ የሚለኝ እቺ ልጅ በማግኘታችን በጣም ደስ ይለኛል። ለእሷም አንደኛ ለእኔም ደግሞ አንደኛ በጣም ደስ ይለኛል። በቃ ለምን እሷም ያው አሁን ራሱ ማለት ነው እሷ ልክ እንትን ስትል ጫማ ምናምን ለማድረግ ስትፈልግ ማለት ነው ይኸው ይኸው ብላ ጫማን ጎንበስ ብላ ትሰጣለች ለእሷ ማለት ነው። በዚህ እድሜዋ ማለት ነው አስበው። እኔም ደግሞ ይሄን ነገር ሳስብ በጣም ደስ ይለኛል። አንዳንዴ ደግሞ እቺ ልጅ እንደው ምን አለ እኛ እንኳን ቸግሮን እንኳን የእኛን እንኳን ጉሮሮ ሳንደፍን እቺ ልጅ ተወልዳ እንደው በዚህ ምድር ስቃይ ታያለች ብዬ በጣም አዝናለሁ። አንዳንዴ ምን አለ ባልተወለደች እንደው እንደዚህ ስቃይ ከምታይ፣ እንደ ልጆች ጎረቤት ስታይ እንደዚህ ያማራቸው ነገር ተገዝቶላቸው ነው የሚበሉት፣ ያማራቸው ነገር ለብሰው ነው እንትን የሚሉት። እቺ ልጅ አሁን በእኛ ችግር ላይ እንደው ባትጨምርብን እንደው እሷ ባትቸገር ብዬ አስባለሁ። አዝናለሁ አንዳንዴ። አንዳንዴ ደግሞ ያስደስተኛል። በቃ የምታደርገው ነገር ሳይ ስታጫውተን እሷ እንደዚህ በቃ ከአሁን የምታደርገው ድርጊቶች ማለት ነው። አንዳንዴ ኬን እያመጣች ትሰጣታለች፣ ኬን እያመጣች ትሰጣታለች፣ ጫማ ታደርግላታለች። አንዳንዴ ጎንበስ ብላ ቆመች ልጅ ማለት ነው። እና በዛ በዛ ደስ ይለኛል። አንዳንዴ ደግሞ ያው ሰላምዬ በጣም ወድሽ በጣም አፈቅርሽ።
ከቆንጆ መሃል ጸዳለሽ ላይኔ ልዩ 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 ነሽ ለኔ።
እንደዚህ አራስ እያለች በብዛት አራስ እያለች ነው በጣም ብዙ ችግር የደረሰ እኛ ላይ ማለት ነው። አራስ እያለች እንደዚህ የሆነ ጊዜ በቃ የሆነ ብር ሰራውና አመጣሁኝ፣ እንቁላል ሰራሁኝ። እንቁላል ሰርቼ ያው ነገር አለች ቅድም እንቁላል የምሰራው ብር ሳገኝ ማለት ነው በብዛት እንቁላል ሰርቼ ምናምን ነገር ክሎር ላምጣ ብዬ ሱቅ ስወጣ እሷ ያው መቼም ያው አታይም። እንቁላሉ እዛ ቁጭ አድርጌያለሁ አውጥቼ ከእንትን ላይ ማለት ነው ከማኔጀር አውጥቼ ቁጭ አድርጌ እስከመጣ ድረስ ድመቷ ጥርግ አድርጋ በልታው ጨርሳለች። ያቺን ቀን መቼም አልረሳትም፣ ሁሌ ትዝ ትለኛለች ያቺን ቀን። እና በጣም አዘንኩኝ። በቃ ምንም ብርም አልነበረኝ በሰዓቱ፣ ባለኝ ብር ነው የገዛሁት። እና ያቺን ቀን መቼም አልረሳትም። ከእሷ ጋር ለማፋታት ብዙ ነገር አድርጎ ነበር። እንዴት አንተም ጉዳተኛ እሷም ጉዳተኛ እንዴት አገብታችሁት ነው አንድ ላይ እንዴት አይከብድም ወይ ምናምን ብሎ ብዙ ሰው፣ እኔ ደግሞ በጣም በእለቱ በጣም የምወዳት በጣም አፍቅሬያታለሁኝ። እሷም ያው በጣም የምትወደኝ፣ ለምን አሁን ከእሷ ጋር እንደገና ተለያይቶ መኖር በጣም ከባድ ነው። ታስቡ እዛ በፍቅር መሀል ማለት ነው። ብዙ ሰዎች ጓደኞች፣ አንዳንድ ደግሞ ጥሩ ጓደኞች አሉኝ። ግዛው እችን ልጅ እንደምን ብለህ አስተምራት እንደምንም ተንከባከባት ብሎ የሚመክሩኝም ጓደኞች ነበሩ በዘርቱ ማለት ነው። ያው ተቋቁሜ ከእሷ ጋር እስከ ዛሬ ድረስ ቆይተናል። በዚህ አጋጣሚ ማመስገን የምፈልገው ሰው ስላለ ነው። ማመስገን የምፈልገው ሰው አዲስ ዘለቀ ይባላል። በጣም ያው አንዳንዴ እኛን በማገዝ በሀሳብ እንደዚህ የሆነ ነገር ቸገረ ስንለው እሱ ነው የሚያግዘን። በቃ ያው እኔም አንዳንዴ እሷም ከትምህርት ጋር ልጅም መያዝ አለ እዚህ ቤት ውስጥ ላይ ሌላም ሰውም ስለሌለን እሱ አንዳንዴ በቃ አለ ከጎናችን ብሎ ያግዘናል። እኛ እንዴ እሱም በጣም አመስገን እፈልጋለሁ። እኛ አሁን ድህነትን ይሄ ማጣትን ማለት ነው አንዳንዴ ነው ትዝ የሚለን፣ እንደው ፍቅር ካለ ግን ምንም ነገር ትዝም አይለንም። እንዲህ በቃ ስንጣላ የሆነ ጊዜ አለ ድንገት አይጠፋም መቼም መጣላት፣ ያን ሰዓት የሆነ ድህነት በቃ የሆነ ነገር ይሰማል። በቃ ተስፋ መቁረጥ ምናምን ነገር ይመጣብሃል በራስ ላይ። ዋናው ለሰው ልጅ ማለት ነው ምንድነው ከምንም ከምንም በላይ ዋናው ጤና ነው። በመቀጠል ደግሞ ፍቅር ነው ለትዳር ማለት ነው። ፍቅር ለሰው ልጅ በጣም ወሳኝ ወሳኝ ነገር ነው። ሀብት ምንም አይደለም፣ ያ ሁሉም ይሄን ነው። ግን ዋናው ለሰው ልጅ ተፋቀሩ፣ ተዋደዱ ነው የምለው። ተዋደዱ። እኛ በፍቅር ነው እስከዛሬ ድረስ የቆየ ነው። ድህነታችን ተቋቁመን ማጣታችን ተቋቁመን እስከዛሬ ድረስ በፍቅር ነው እስከዛሬ ድረስ የቆየ ነው እና ተፋቀሩ፣ ተዋደዱ ነው የምለው።
ተጣልታችሁ አታውቁም?
ያው አንዳንዴ እንጣላለን። እኔ በቃ ስታመሽ እንዴት ታመሻለሽ? እዛ ጓደኞች ጋር ትቆያለች፣ እዛ ዶርም ምናምን ስትቆይ ማለት ነው። አንዳንዴ ማታ 2 ሰዓት ምትመጣ ቀን አለ። ያን ቀን እንዴት ትቆያለሽ አንቺ እንዲህ ሆነሽ እንደገና ደግሞ በዚህ ሰዓት እንደገና ይመጣል። አሁን እንኳን ለአንቺ አይደለም ለጤነኛ ራሱ ከባድ ነው። በአሁን ሰዓት እንዴት ትመጫለሽ? በዛ የተነሳ ከእሷ ጋር እንጨቃጨቃለን፣ እንጣላለን አንዳንዴ ስለምትቆይ ብቻ ማለት ነው እንጂ ከዛ ውጪ በምንም አንገናኝም። የምንፈታው እዛው ወዲያው እንታረቃለን። እሷም ያው ታባብለኛለች ምን ትለኝና ወዲያው እንታረቃለን። ይሄ አይምሯችን ላይ እኛም እኔም በእለቱ ማለት ነው እኔ ላይ ነበረ አሁን አግብቼ እኖራለሁ እንዴት እኖራለሁ ብዬ አስብ ነበር ከዚህ በፊት ማለት ነው። ግን ይሄ ከአይምሯችን ማውጣት አለብን። እኛ ጉዳተኞች ነው ብለን ራሳችን ዝቅ ማለት የለብንም። ራሳችንን ከፊት ለፊት ማጋፈጥ አለብን። ጉዳተኞች ፊት ለፊት ሆነን መጋፈጥ አለብን። ትዳር ደግሞ የባሰ ጎናችንን የሚጠግን ነገር ነው። ትዳር ጉዳተኞች ከሆንን ብቸኝነት በጣም መጥፎ ነው። ለምን ብዙ ታስባለህ። ማሰብ በቃ ብቸኛ ሰው በጣም ብዙ ነው የምታስበው። ግን አብረህ ትዳር እንትን ብለህ መስርተህ ስትኖር ሀሳብ ሁሉ ትረሳለህ፣ ጭንቀት ሁሉ ይረሳል። አብሶ ደግሞ ልጅ ሲኖር ደግሞ የባሰ እንደገና ደግሞ ደስተኛ ትሆናለህ ማለት ነው። ትዳር በጣም እንደው ከጤነኛ ለጉዳተኛ እንደውም አሪፍ ነው ብዬ ነው የማስበው። አንዳንዴ ምን እንደው እሷ ባትኖር እስከዛሬ ድረስ ያው ጎዳና ነበር የምኖረው። መቼም ያው ቤት ተከራይቼ መቼም አላስበው ነበር። ድሮም ጎዳና ነበር እንትን ማሳልፈው፣ ያው ጎዳና ነበር ብዬ ነው የማስበው። በምኖረው ያው ቤት ተከራይቼ ነበር ብዬ ነበር ዶክተር እያለ ማለት ነው። እሱ ሲሞት በኋላ ደግሞ ወደ ጎዳና ወጣሁኝ። ያ መክፈል አቅም አቃተኝ። ከዛ ጎዳና ያው የቀን ስራ እየሰራሁ ሸክም ነበር የምሰራው። ጦር ኃይሎች አካባቢ ነበር የምሰራው። ያን የሰራው ጎዳና ነበር ከልጆች ጋር እንትን የምንለው። አንዳንድ ጊዜ ብር ስናገኝ ደግሞ መርካቶ እየሄድን እናድራለን። ስናጣ ደግሞ ውጭ እናድር ነበር። ብዙ ነገር መቼም ታስባለህ። እኛ ደግሞ በብዛት እኛ በቃ የምናወራው ነገር ያው እሷም በአሁኑ ሰዓት ተምራ ትምህርቷን ጨርሳ እንደው የራሷ ስራ ኖራት ልጃችንም እንደዚህ ትንሽ ራሷ ስትችል ደግሞ ማቆያ ነገር ገብታ እኔም ሰርቼ የራሳችንም እንደው አሁን የቤት ኪራይ በጣም ከባድ ነው አስበው በአሁኑ ሰዓት ማለት ነው። ለእኛ የቤት ኪራይ መክፈል በጣም ከባድ ነው። ለዛ ነው ከዛ ወጥተን ወደዚህ ገጠር የገባ ነው። መክፈል አቅቶን ነው። እዛ ውድ ነው ብያለሁ ቅድም እንደነገርኩ በጣም ውድ ነው። እዛ የሚከፈለው የቤት ኪራይ እስከ 3000 ብር ነው የሚከፈለው። ትንሽ የቤት ናት። እዚህ ደግሞ ያው ገጠር ነው፣ ያው እንዳየኸው ማለት ነው ገጠር ነው ይሄ። እዚህ ቅናሽ ዋጋ ስለሆነ ወደዚህ መጣን እና የቤት ኪራይ መክፈል በጣም ከባድ። ያን እኛ ሰርተን አሁን ሰርተን የቤት ኪራይ ራሳችን ችለን ቆንጆ ቤት ተከራይተን እንደ ሰው ልጃችን ደግሞ ቆንጆ ነገር አግኝታ እንድታድግ ሁሉ ጊዜ እንናገራለን፣ እናስባለን። እኔም የራሴን ስራ ይዤ እሷም የራሷን ስራ ይዛ ልጃችንን በስርዓቱ ለማሳደግ ሁሌም እናወራለንም እንናገራለን። ሁሌ ይሄንን ፕሮግራም አድርገን የምናወራው እና ያ የቤት ነገር ነው በጣም እየከበደን ያለው በዚህ ጉዳይ የምናወራው ሁሉ ጊዜ። አራት ሰው ማን ተኝቼ የዛን ጊዜ በጣም ተስፋ ቆርጥ ነበር። በቃ ብቻዬን፣ በዛ ላይ ህመሙ አለ፣ በዛ ላይ ደግሞ ብቸኝነት ውስጥ ሳስበው በጣም ተስፋ ያስቆርጠኝ ነበር በዛ ሰዓት ማለት ነው። አሁን አሁን ያው ብዙ በቃ ብዙ ነገር ሳይ ወደ ራሴ ተመለስኩ እንጂ በዛን ጊዜ ማለት ነው እንደዚህ ጉዳተኛ እያለሁ የመጀመሪያ ጊዜ በጣም ነበር በቃ ተስፋ ቆርጬ ሁሉ ራሴ በቃ የሆነ አንድ ራስን አጥፋ በቃ የሆነ ይመጣልኝ ሀሳብ ነበር። አሁን ከኔ ባስ ጉዳተኞች ደግሞ ሳይ ደግሞ የባሰ መጽናናት ጀመርኩ። እሷም ደግሞ ከኔ ጋር አብራ መሆኗ ይቺ ልጅ ደግሞ መወለዷ እንደገና ደግሞ ተስፋዬን የባሰ አጠነከረውና አሁን እዚህ ላይ ይገኛሉ ማለት ነው። ሁሌ ነው የማስበው ይሄንን ሁሌ በቃ እንደው እንደ ህልም አድርጌ የማስበው በቃ እንደምን አለ የሆነ ገንዘብ አግኝቼ እንደው እኔ ሁሌ የማስበው ነገር ቢኖር ማለት ነው ለእሷ ትምህርቷን በቃ እንዲህ በስርዓት እንደ ሰዎቹ እንደ ሌሎች ተማሪዎች ማለት ነው የራሷ ማቴሪያል ተሟልቶላት። አሁን ሌሎች ተማሪዎች እንዳልኩ ያው የራሳቸው ላፕቶፕ አላቸው፣ ዲክታፎን ድምጽ መቅረጫ አላቸው። ለዓይነ ስውር ደግሞ ግዴታ ያስፈልጋል። በቃ መቅረጫው በጣም ነው የሚያስፈልገው ሁል ጊዜ ማለት ነው። እና ለልጄም ደግሞ እንደዚህ አንዳንዴ እንኳን ባገኝ ብዬ በቃ ማስበው ነገር ነው በቃ እንደዚህ ተሟልቼ እንደው የአቅም ጉዳይ ነው እንግዲህ ያው አንድ ቀን ያው ሲሳካ መቼም አደርጋለሁ ብዬ አስባለሁ። እግዚአብሔር ያለው ነው።
ማለት ያው እኔ በህይወቴ አንድ ነገር የሚያስደስተኝ ነገር ያው ልጄ ነች። ማለት ልጄ ካሁኑ ያው ልጄ እንደነገርኩ አመት ከ9 ወሯ ነው። ግን ካሁኑ እኔ የሆነ ቦታ ልሄድ ስፈልግ ማለት ነው ኬኒን አምጥታ ትሰጠኛለች። እኔ በጣም በቃ ወይኔ እንኳንም የወለድኳት ብዬ የተደሰትኩበት ቀን ከ3 ቀን በፊት ቡና ልንጠጣ ጎረቤት ሄድን ማለት ነው። እና ልክ ቡና ጨርሼ ስወጣ ጫማ በር ላይ ተሰብስቧል። ብዙ ጫማ ነው ያለው እና አንድ ጫማ የራሴን እና አንድ ጫማ ደግሞ የሌላ ሰው አረኩኝ ማለት ነው። እና እማ እማ ብላ በራሷ ቋንቋ ያንኛውን የሰው የሆነውን ጫማ አወለቀችልኝና ከዛ የራሴን ጫማ አንድ አይነት ጫማ አደረገችልኝ። በቃ በጣም ደስ ያለኝ ቀን ቢኖር የዛ ቀን በቃ ብለፋም እሱም ቢለፋም ቢሰቃይም በቃ ልጃችን ተስፋ ነች፣ ለካ ተስፋችን ነች፣ እንኳን ወለድኳት ብዬ በቃ እንደ ትልቅ ነገር በነገው ሄጄ ለጓደኞቼ እያወራሁኝ ነበር። በቃ መውለድን የመሰለ ነገር የለም። እኔ እኮ ልጄ ትናንትና እንደዚህ ያደረገችልኝ፣ አየሽ ልጅሽ እኮ ልጅ ማለት እኮ እያልኩኝ አንድ ጓደኛዬን በቃ በስነ ስርዓት እየነገርኳት ማለት ነው። ልጅ ማለት አየሽ ድሀ ብትሆኝ አይጠላሽ፣ ምን ብትሆኝ አይጠላሽ፣ ምን ብትሆኝ አይጠላሽ። እኔ የሰው ልጅ ብትሆን እኮ ልጄ አብራኝ አትቀመጥም ነበር። እንደዚህ ተቸግራ አብራኝ በዚህ እድሜዋ ልክ እንደ ትልቅ ሰው አብራኝ ተቸግራ አትቀመጥም ነበር። እኔ በቃ በጣም መውለዴን ግን እስከ የተደሰትኩበት ቀን ትናንትና እንደዚህ እንደዚህ ያደረገች ብዬ በስነ ስርዓት በቃ ለጓደኛዬ እያወራሁላት ነበረ። እና ያው ማለት እሱም ለፍቷል ማለት እኔ አንዳንዴ በጣም ነው የሚያሳዝነኝ። ምክንያቱም አሁን እንደነገርኩ ነው፣ እንደዚህ ሌሊት ወጥቶ ሰርቶ እንደገና ደግሞ መጥቶ እንደገና ከልጅቷ ጋር አብሮ ውሎ እንደገና ደግሞ በተለይ ሴት ልጅ ይሻላል። ወንድ ልጅ ደግሞ ልጄን ምን አበላታለሁ፣ ልጄን ምን አጠጣታለሁ፣ ምን አደርግላታለሁ ብሎ በቃ ማሰብ በጣም ነው ማለት የሆነ አቅም ልጃችን እሱን ያሳድጋት ማለት ይቻላል። ማለት አሁን አንዳንዴ በጣም ሌሊት ተነስቶ እኔ ጠዋት class ሲኖረኝ አንዳንዴ በጣም ጠዋት ተነስቶ 9 ሰዓትም ሆነ 10 ሰዓት በቃ ተነስቶ ሄዶ ከዛ ይሄ መኪና ላይ የሚጫኑ እቃዎችን ምናምን እነሱን ጭኖ ምናምን ግዴታ ደግሞ እኔ ወይ 1 ሰዓት ደግሞ ከቤት መውጣት ስላለብኝ ከዛ ደግሞ ተመልሶ ይመጣል ልጅቷ። ከዛ ደግሞ ይዟት ይወጣል፣ ይዟት ይውላል ልጅቷ ማለት ነው። እኔ 8 ሰዓት ወይ አሁን ጠዋት አንዳንዴ ጠዋት class ይኖረንና ከሰዓት ደግሞ አይኖረንም። ከዛ ደግሞ እኔ ቤት ስገባለት ደግሞ ድጋሚ ደግሞ ከሰዓት ይወጣና ያንን ስራ ይሰራል። እና እኔ በአሁን ሰዓት ስል ብዙ የማውቃቸው ወንዶች አሉ። ያው ለእኔ በጣም ልዩ ነው። አሁን ብዙ ጊዜ ያው በእናት ነው የሚታረሱት ወይ ደግሞ የሆነ የቤተሰብ አካል ሲኖር ነው። እሱ ግን የውጩንም ስራ የቤቱንም ስራ ደግሞ በተለይ ለወንድ ልጅ ከባድ ነው። ለሴትም ይከብዳል እንኳን ለወንድ ነው አውቃለሁ ያንን ነገር። እና እሱ ደግሞ የውጩንም የቤቱንም ችሎ ያው እግዚአብሔር ይመስገን እንግዲህ ልጃችን አድጋልናለች። አንድ ቀንማ እናቀምስሃለን። ታወዳድራለህ የኔንም የሱንም ሙያ።
በጣም የሚጣፍጥለት ምግብ ምንድን ነው ሲሰራ?
እንቁላል።
በቃ ሁሌ ስራ ነው።
እንቁላል።
እንቁላልማ የሰነፍ ወንድ ነው። ሰነፍ ወንድ ነው።
እኔ ስለምወደው ይሆናል። አይ እሱ ሁሉንም ነገር ይሰራል የምር። በቃ ብቻ ያው ቤት ባፈራው አርሶኛል በደንብ በቻለው መጠን ነው የምልህ፣ ቤታችን ባለው ነገር አርሶኛል።